ድንጋይ ላይ ነበር የተቀመጥኩ። ሰተት ብዬ መሬት ላይ ቁጭ አልኩኝ። እርግጠኛ 80 አለ።
80 ፈርማችኋል። ህጋዊ ሚስት ነች።
ምን አድርጌሽ ነው? አላውቅም ብላ ጆሮዬ ላይ ዘጋ። ያየሁት ሰው በሙሉ እሷን ነው የሚመስለኝ። እንቅልፍ የለኝም፣ እረፍት አላደርግም ለራሴ።
ምን አወራችሁ?
መኪና እየነዳው እስቲ አምላክ ከሆንክ ገልብጠኝ ከዚህ መኪና አለ።
ከባድ ነው በጣም።
እሱ እያወራኝ እኔ የማወራው ከእሷ ጋር ነው፣ ግን የለችም ካጠገቤ።
ያጠፋኛ ብላ ፈርታለች።
ስትቆጣኝ ስትሳደብኝ ድምጿን record አድርጌ በድጋሚ ሳዳምጥ ነው የምውለው። ዛሬ even ዛሬ
ዲያብሎስ ነው መካከላችሁ የገባው። በጣም
እሷን ማግኘት ከቻልኩኝ ተመልሼ የማገኘው በእሳቸው በኩል እንደሆነ ያምናል።
አገኘሃት?
ምን እንደሚያዞረኝ አላውቅም። ዞር ብዬ ሳይ አሁንም እንባው መጥቷል። እናትህን እኮ ተሳስቼ የማይሆን ነገር ሰራዋቸው ምናምን።
የማን እናት?
ማታ ገደሏቸው፣ ገደሏቸው። እሷን ከማጣቴ ይልቅ እሳቸው መሞታቸው በጣም ነው የጎዳኝ።
የዚች የሚስትህን እናት ምን አድርገው?
ተመልሳ ትመጣለች እኮ ታሪክ ሆኖ ይቀራል እላለሁ።
የምትፈልግ መኪና የምትፈልግ ነገርም ይመጣል።
ሚሊየን ቢዝነስ ሰርቼ ነበር እዛ ድርጅት ከገባሁ በኋላ።
አባት የሉም፣ አባት ጠፍተዋል።
እሷ ምንድን ነው ያደረገች ስትባል ምንም አላደረገኝም።
ምን ሆነ መጨረሻው?
ተንበርክካ ነው ይቅርታ የጠየቀችኝ።
ግን ጸሎት አድርግ። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር
መጥቼ ነበር ቤትሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
እኔ አለች ከዚህ ግቢ ወጥቼ የራሴ ቤት የራሴ መኪና ያስፈልገኛል። ተመልሼ የቤት ኪራይ መግባት አልፈልግም ከዩኒቨርሲቲ ወጥቼ። አንተ ደግሞ ይሄን ነገር ልታደርግልኝ አትችልም አለች። እንደዛ ስትለኝ ምንም አላልኩም። ማለት ድንጋይ ላይ ነበር የተቀመጥኩ። ሰተት ብዬ መሬት ላይ ቁጭ አልኩኝ። በጣም ነው ወገቤን የመታች። ምክንያቱም ትላንት ስንጋባ እንዲህ የነበረኝ ልጅ የለኝም፣ ምንም የለኝም፣ ላገባሽ አልችልም እያልኳት በግዴታ ራሷን ህይወቷን ልታጠፋ ብላ ምናምን እዛ ውስጥ አስገድዳ ያስገባችኝ ልጅ፣ ያን ሁሉ ደህንነትን ህይወት አሳልፈን የመጣን ልጅ ገብታ ዩኒቨርሲቲ በአንድ ወር ከአንድ ሳምንት ውስጥ እንደዚህ አይነት ጥያቄ ነው ያቀረበችን። ስለዚህ ይሄ ልታደርግ ስለማትችል እዚሁ ቢበቃን ይሻለናል አለች። እርግጠኛ 80 አለ።
80 ፈርማችኋል። ህጋዊ ሚስት ነች።
ህጋዊ ሚስት ናት።
ምናልባት እሷ ጋርም ያለ እውነት ካለ እንግዲህ መድረኩ ክፍት ነው። በዚህ አጋጣሚ መግለጽ አንዳንድ ጊዜ ታሪካቸውን ሰዎች ሲናገሩ ሌሎች ደግሞ የሚመለከታቸው ሰዎች ስማቸው ይነሳል። ታሪካቸው ሲነሳ እኔም ጋር እውነት አለ የሚሉት ነገር ካለ ይኸው መድረካችን ክፍት ነው ለሁላችሁም። ይሄ ታሪክ ከኔ ጋር የተያያዘ ነው የምትሉም ካላችሁ እንግዲህ እሷን መምጣት ከፈለገች እና መናገር ከፈለገች መድረኩ ክፍት መሆኑን ለመግለጽ ፈልጌ ነው። እሺ።
እውነት እንግዲህ እሷ ጋር ያለውን እውነት እሷ የምትደብቀኝ አይመስለኝም። እንግዲህ የደበቀችኝ ሊኖራት ይችላል፣ አይታወቅም። ግን እስካሁን ድረስ even እስከ ዛሬ ድረስ ተጣልተን ይሄን ያህል ጊዜ ከቆየም በኋላ ምንም አታወራኝም።
ተለያያችሁ ሙሉ በሙሉ በቃ?
በቃ ተለያየን። ተለያየን ስልሽ ተለየችኝ፣ እኔ አልተለየኋትም አለች።
ትወዳታለህ?
Even ዛሬ አሁን አጠገቤ ያለች።
እውነትህን ነው?
በእውነት እንደ መንፈስ ግድግዳ ካየሁ ግድግዳ ላይ አያታለሁ ፎቶዋን። መኪና እየነዳሁ መኪና ውስጥ ሞቅ አድርጌ እያወራሁ ሄዳለሁ።
ብቻህን?
ብቻዬን አለች አጠገቤ። ልቤ ውስጥ ስላለች የምትሰማኝ ነው የሚመስለኝ። በዛን ሰዓት የመጨረሻ ነው የተጎዳው። ማለት ከዛ ተነስቼ እንደሄድኩ መደወልም አልቻልኩም። እንደ ማኩረፍም ነገር አድርጌ ወደ ክፍለ ሀገር ሄድኩኝ ለሆነ ስራ። ክፍለ ሀገር ሲሄድ አንዳንድ እቃ ይዤ ልምጣ አልኳት። መኪና ይዤ ሄጄ ነበር ቤተሰቦቿ ጋር ሄጄ። ከዛ ለእናቷ ደውላ አንድ እቃ እንዳትሰጡት፣ አንድ ነገር እንዳትሰጡት እስኪፈታኝ ድረስ ምናምን ብላ ለቤተሰብ ነገረች። ደወልኩላት። አይ እኔ እስክትፈታኝ ድረስ ምንም ነገር እንዳትወስድ አልፈልግም ምናምን አለች። እርግጠኛ ነሽ እንዲፈታሽ ነው የምትፈልጊ? አዎ። ምን አድርጌሽ ነው? አላውቅም ብላ ጆሮዬ ላይ ዘጋች። ከዛ 2-3 ቀን ስልክ ደውዬ እዛ ቁጭ ብዬ ጠብቃት እናትየው እንዳይከፋቸው በቃ ምናምን ቡና አስፈልቼ ምናምን ቡና ጠጥቼ እዛ አድሬ አጫውቻቸው normal ምንም እንዳልተፈጠረ ነገር አድርጌ መጣሁ።
እነሱ ጋር
ምክንያቱም እናቷ ታማሚ ስለነበሩ ይጎዳሉ ብዬ አስባለሁ። በጣም ወዳቸዋለሁ። ከእናቴ በላይ ነው የምወዳቸው። በጣም ነው የሚወዱኝ፣ ቦታ አላቸው ለእኔ። ከዛ መጣው። እንደ መጣው ደውዬ ላግኝሽ አልኳት። አላገኝህም አለች። ረጅም ጊዜ ደወልኩ። ዛሬ ነገ፣ ዛሬ ነገ፣ ዛሬ ነገ እያለች በኋላ ላይ አላገኘህም ስትለኝ እስከ መጨረሻ በቃ ግቢ እስከ መሄድ እሷን እስከ መፈለግ በር ላይ እስከ ማደር፣ መኪና ቆሜ ዩኒቨርሲቲ ዋናው በር ላይ እዛ ውስጥ ቁጭ ብዬ አድራለሁ። ወይ ጠዋት የምትወጣ ነው የሚመስለኝ። ምንድን ነው ያሰብኩ እንግዲህ አለ አይደል፣ ክፍለ ሀገር ላይ የሆነ የሚወራ ነገር አለ። አዲስ አበባ ተማሪ እንደዛ እንደዛ ነው። በትርፍ ሰዓቱ ማታ እንደዚህ ውጭ ነው የሚያድረው፣ ክለብ ነው የሚያድረው።
አይ ሁሉም ተማሪ አይደለም አሉ፣ ግን ሁሉም ተማሪዎች አሉ።
ሲባል አለ ሁሉም ተማሪ አይደለም።
በጣም ዲሲፕሊን ያላቸው፣ ለዓላማቸው ጽኑ የሆኑ የክፍለ ሀገር ተማሪዎች ጨዋዎች አሉ፣ ሃይማኖተኞች ምናምን ስርዓት ያላቸው፣ ለገላቸውም ክብር ያላቸው አሉ። አልፎ አልፎ ያው መቼስ ስንዴ ውስጥ እንክርዳድ አለ አይደል?
አልፎ አልፎ። ጴንጤ ነኝ፣ አገልጋይ ነኝ፣ እሷ አገልጋይ ነች። ረጅም ጊዜ መድረክ መርቻለሁ። ረጅም ጊዜ አገልጋይ ከልጅነቴ ጀምሮ ማለት ነው። እሷም ጴንጤ ነበር፣ ታገለግል ነበረ። ያ ነገር በትምህርት case ምናምን lose እያደረገ ሲመጣ አለ። እኔ ደግሞ በዚህ ውስጥ ስገባ ሁሉንም ረሳሁት።
ረሳኸው።
አዎ፣ ወደ ዘፈን ዓለም ተመለስኩኝ። ያየሁት ሰው በሙሉ እሷን ነው የሚመስለኝ። እዚህ ጋር የሆነ ከኋላ ሰው ካየው ከፊት ለፊት ካላየው አላምንም። ምክንያቱም እሷ ነው የምትመስለኝ። እዛ አካባቢ የማያቸው ሰው ልጆች መኪና ቆሜ በእግሬ እዞራለሁ። ምክንያቱም መኪናዬን ስለምታውቅ ትደበቀኛለች ብዬ እንዲህ እያልኩ ፈለግኳት ፈለግኳት፣ አጣኋት። ላገኛት አልቻልኩም።
የለችም።
አዎ፣ ግቢ ውስጥ መግባት እንደሚቻል አላውቅም በዚያን ሰዓት። አንድ ሰው ከዛ ግቢ ውስጥ አላውቅም እሷን ሊያገናኝ የሚችል። ቤተሰቦቿ ጋር ሳስደውል ሳስጠይቅ እሷ እኛ ላይም ስልክ ዘጋች።
ምን ይሉሃል?
እኔን ተውኝ፣ አለበለዚያ ወይ ራሴን አጠፋለሁ ወይ እጠፋላችኋለሁ፣ እኔን ተውኝ ትለናለች እንጂ ምንም አትነግረንም። እንደዛ ነው የሚመልሱ ሁሉም። እዚህ ወንድሙ አዲሱ ገበያ ጋር ያለ ወንድሙ አላት ባንክ የሚሰራ፣ እሱ ጋም አናወራም ነበር። በሷ ምክንያት ነው ያወራነው። ደውዬ ቀጠርኩት፣ አወራሁት። ምንም ላደርግ አልቻልኩም። አንዳንዴት ይመጣ ነበረ። ስለዚህ ነገር የምጠይቀኝ ከሆነ እቤቴን አልመጣልም፣ አይኔን አታይም ትለኛለች፣ ታስፈራራኛለች። ምን እንደተፈጠረ ምንም ልትነግረኝ አልቻለችም አለኝ። እሺ አልኩኝ። በዚህ ህይወት ውስጥ ምንድን ነው እንኩኝ ሁሌ ከማሰብ የተነሳ ምግብ አልበላ፣ እንቅልፍ የለኝም፣ እረፍት አላደርግም ለራሴ። ምንም ለራሴ የተባለው ነገር ምንም አይሰማኝም። እብን ልብሴን መቀየር አልችልም። በጣም ነው ማለት ከሷ ውጪ ህይወት ምን ያደርግልኛል ነው ያልኩት። ህይወት ምን ያደርግልኛል? ምን አለ ዛሬ ቢሞት እግዚአብሔርን እስከ እንዴት ነው እንደ ጓደኛ አድርጌ ቁጭ አድርጌ አወራዋለሁ አምላኬን።
ማማረር።
አንተ አሁን እኮ ትቀናለህ፣ እቺ ልጅ በጣም ስለምታምር ቀንተህ ነው የወሰድክብኝ እለዋለሁ ማለት ነው። አይባልም ግን እሳደበው ነበር፣ እግዚአብሔርን እሳደበው ነበር እንደ ስሙ ልጭ አድርጌ አንተ ቀናተኛ አምላክ አላቅህም አታቀኝም እለዋለሁ። ግልጽ መኪና እየነዳው እስኪ አምላክ ከሆንክ ገልብጠኝ ከዚህ መኪና እላለሁ።
በስመ አብ ወወልድ።
አዳማ ነው የሚገባው የመኪናው ባለቤት። አዳማ መላልሳለሁኝና ብዙ ጊዜ ቤት ሆናለሁ ስራ ከሌለ። አዳማ highway ላይ እየነዳው ስንት ቀን መኪና ለመገልበጥ ቀበቶ ፈትቼ ምናምን እስቲ አምላክ ከሆንክ እስቲ ልየው ምናምን መሪ ለቅቄ 160 speed እየነዳው ፒካፕ መሪ ለቅቄ እንደዚህ እጄን አጣምሬ ለቅ ነበር መኪና።
ኧረ በስመ አብ።
ከዛ በቃ ምንም መኪናም አይገለበጥም፣ ምንም ነገር አይገባብኝ፣ አንድ እንትን አያገኝም አደጋ። በጣም አደጋ ፈልጋለሁ ግን አደጋ አያገኝም። ሆን ብዬ አደጋ መፍጠርን ግን ፈራ ነበር። ምክንያቱም ተመልሳ የምትመጣም ይመስለኛል። ተስፋ አለ ውስጥ።
ተስፋ አለ።
አዎ፣ ተመልሳ ትመጣለች እኮ ታሪክ ሆኖ ይቀራል እላለሁ። እያለ እያለ ስራ ጠፋ። ሁለት መኪና ነው ያለው። ትንሽ መኪና እቤት አለች። ትልቁ ይሄን ፒካፕ ወሰደብኝና ትንሿን መኪና የተደበርኩበት እዛ ከተማ በቃ ስራ አጣው። ቤት ቁጭ አልኩኝ እሱ ጋር። አንዳንዴ አዲስ አበባ እመጣለሁ እንጂ ሁሌ የማስበው እሷን ነው። እሱ ያወራኝ እኔ የማወራው ከእሷ ጋር ነው፣ ግን የለችም ካጠገቤ።
ምን ሆነ መጨረሻው?
መጨረሻ ላይ በቃ እኔ ከቤት ወጣሁ ማለት ጎዳና ወጣሁ።
ከየት ቤት? ጎዳና።
ጎዳና ላይ ወጣሁ። ወንድሙ አለ፣ ልጁ አለ፣ ይለምኑኛል። የተፈጠረውን ነገር ለማጣራት ማንም ሰው አያውቅም። ቤተሰቦች ሰላም እንደሆነ ነው የሚያውቁት። እኔ ለማንም አልናገርም። By the way የተጎዳሁትን ጉዳቴን ለማንም ማውራት አልወድም። ብቻዬን ነው የምታመመው። ከቤት ወጣሁ። በቃ ከተማውን ስዞር ስዞር አድራለሁ። በኋላ ላይ ለምን ከሰው ምን ያደርግልኛል እኔ ብቻዬን ምናምን ነገር ምን እንደማደርግ አላውቅም። ብቻ እዛ ጎዳና ላይ ከሚኖሩት ልጆች ጋር መኖር ወደድኩት። ከዛ ስልኬን አጠፋለሁ፣ ከነሱ ጋር እኖራለሁ። ጎዳና ወጣሁ። ሲጋራ ማጨስ፣ መጠጥ መጠጣት ጀመርኩኝ። ቁጭ ብዬ ይነጋል። 4 ወር ነው አዳማ ጎዳና ላይ የዞርኩት። እፈልጋታለሁ። አዳማ የምትመጣ ነው የሚመስለኝ። እፈልጋት ነበር ረጅም ጊዜ። እያለ እያለ ከዚህ ሁሉ ቆይታ በኋላ የመጨረሻ በቃ ስከፋኝ አንድ ቀን መኪና ይዤ ወደ አዲስ አበባ እየመጣሁ መኪና መገልበጥ ፈለግኩኝ። ምክንያቱም ጎዳና ላይ ያለ ስንት ቀን ሲኖትራክ ስር ገብቻለሁ። ወደ ሀረር የሚነዳ መኪና ላይ ራሴን ለማጥፋት ማለት ነው። ግን አልተሳካልኝም። ምክንያቱም መኪናው ልክ እንደደረሰብኝ እኔን ሳይገጨኝ ግንብ እንትን ሰብሮ ነው ያለፈው። የከተማውን የአትክልቶች እንትን እሱን ሰብሮ የገጨኝ መስሎት አልቆመም። ከሌሊቱ 6 ሰዓት አካባቢ ነበርና ማንም ሰው የለም፣ ሮጦ ነው የጠፋው። እኔ ከዛ ስነሳ ደህና ነኝ። አየህ ይሄን እንኳን ማድረግ አትችልም እላለሁ እግዚአብሔር። ከዛ ሁሉ ህይወት ከዛ ሁሉ እንትን በኋላ በተሳሳተ ስልክ የተዋወቅኳት ልጅ አለች።
እንዴት ወጣ? እሺ።
እሷን አግብቼ ልክ አይደለም፣ እች ባለቤቴ ማለት ነው።
አገባ?
አግብቼ ልክ አንድ 2-3 ወር በኋላ ስራ መቀየር ፈለግኩና ጓደኛዬ ጋር ደውላለሁ። ለካ ረጅም ጊዜ ከቆየ ጓደኛዬ ጋር ስደውል ተሳስቼ ነው የደወልኩኝ እና በተሳሳተ ስልክ ነው በዛ በኩል ማውራት የጀመርን። ደብረ ብርሃን ዩኒቨርሲቲ ተምራ እዛው ተመርቃ እዛው lecturer ሆናለች። ቤዛ ትባላለች እና ከእሷ ጋር እናወራለን። በ psychologist ነች። በዛ እናወራለን። እንደዚህ ትዳር ውስጥ ነኝ ምናምን normal ነው ምናምን። እውነት ለመናገር እግዚአብሔር የሚያውቀው ነገር እህቴ ናት። በቃ እኔ ወንድሜ ነው የምትለኝ፣ እህቴ ነው የምላት። ከእሷ ጋር ያን ሁሉ ህይወት ውስጥ እያለው ከእሷ ጋር ነው የማወራው። ትንሽ በጣም ነው የምትጸልይልኝ፣ በጣም ነው የምታበረታታኝ። ይቀራል፣ ያልፋል፣ ይሄ ሁሉ ነገር ተስፋ አትቁረጥ ትለኛለች። እያለች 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 በኋላ ላይ ሁሉንም ነገር እንድተው በየቀኑ መደወል ጀመረች። በየቀኑ ረጅም ሰዓት ካርድ ሞልታ ሆን ብላ ለእኔ ስትል ታወራኛለች፣ ታበረታታኛለች፣ ታበረታታኛለች። ከፈለክ አዲስ አበባ መጥቼ አገኘሃለሁ፣ ጸበል ወስድሃለሁ ትለኛለች።
የት ነች እሷ?
ደብረ ብርሃን ነው የምትኖረው። ማለት እኔ አግኝቻት አላውቅም። እዛኔ እኛ ደብረ ብርሃን ስንሄድ እሷ ደግሞ ሄዳለች ወደ ደሴ። ደሴ የደሴ ልጅ ናት። በአካል አላውቃትም በፎቶ እንጂ።
አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
በጣም ከረጅም ጊዜ በኋላ እንግዲህ እኔ አዲስ አበባ ልምጣ ላውራ ጸበል ውሰዲ ትለኛለች። እኔ እኮ ጴንጤ ነኝ እላታለሁ። ጴንጤም ሆኜ ግን ኦርቶዶክስ ቤተክርስቲያን ሄጄ ጸልያለሁ፣ ችግር የለብኝም። በጣም መጽሐፍ አነብ ስለነበረ ነገሮችን በሙሉ እረዳለሁ። ችግር የለውም እዛው ቆይ እላታለሁ። እዛው የሆነች ረጅም ጊዜ ስትመክረኝ የሆነ እየነቃው መጣ። በየሰዓት ሰዓቴ 2 ሰዓት 3 ሰዓት እናወራለን ስልክ ትመክረኛለች።
እየቀለለ እየቀለለ ይመጣል። አዎ።
አሁን ወዲያው ደውላ ትመክረኛለች። እሺ እያልኩኝ እሺ እያልኩኝ ትንሽ የሆነ ተሻሻልኩኝ። አዲስ አበባ ውስጥ ያንተ ጓደኞች እነማን ናቸው ምናምን ብላ ጠየቀችኝ። ትዝ ስለኝ ጓደኞች አሉኝ አብሬ ተወልጄ ያደግኩት ወንዶች ሴቶች አሉ። ሄሌን ባይታ ምናምን ባሉ በጣም ወዳቸው የሰፈሬ ልጆች ናቸው። ለሄለን ደወለች፣ ከእሷ ጋር አገናኘችኝ። እባክሽን ይሄ ልጅ ነፍሱን ሳይጠፋ በኋላ ይቆጭሻል፣ እንደዚህ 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 ብላ አወራቻት። አገኘችኝ። በቃ አዳማ መታ ነው የወሰደችኝ። በጣም አበረታታችኝ። ከተማውን ታዞረኛለች፣ ሻይ ቡና እንላለን። አየህ አንተ እኮ እንደዚህ መኖር ትችላለህ ትለኛለች። አየህ አንተ እኮ እንደዚህ ማድረግ ትችላለህ ትለኛለች። እሺ ብዬ ከዛ ሁሉ ህይወት ዛሬም አዎ ከጎዳና ነው የወጣው እንጂ ከሷ አልተለየውም አለች።
ወጣ። ከልብ
አሁንም አንድ ነገር ተናግሬ ሁለተኛ ላይ አዩ ነው የሚላት። ማሚ ካልኳት አትበል ተብዬ አስምለውኛል። ማለት እኛ ጋር ማሚ እንዳትል ብሎ አስምለውኛል
ማ?
ልጆቹ ማለት ነው። በቃ ምክንያቱም ጓደኞቼ።
ጓደኞች?
እሷ እኮ አንተን ገላ ነው የሄደችው። ዛሬ የራሷን ህይወት ዘና ብላ ከጓደኞቿ ጋር ትማራለች፣ ዘና ብላ ትውላለች። አንተ ግን እዚህ ተሰብረህ እንደዚህ ከሰው በታች ሆነህ በጣም ጠፍቼ ነበረ። ግን ከመሬት ላይ ጠፍቼ ነበር። በቃ አጥንቴ ነው የሚሄደው። በጣም ወድቄ የመጨረሻ ማለት ዳገት መውጣት አልችልም።
ገርም ነው በጣም በጣም።
ልቤ በቃ እንዴት መተንፈስ አልችልም።
Weak ሆነ።
በጣም አቅቶኛል። ከዛ ወደ ሀገር ቤት ቤተሰብ ጋር አልታያቸውም። ምክንያቱም የተፈጠረውን ነገር አያውቁም፣ ምን እንደመስል አያውቁም። እሷን ማየት ስለምፈልግ በየቀኑ እግዚአብሔርን እጸልይ ነበር አገናኘኝ ብዬ።
ሄድክ።
እኔ እሷን ማግኘት ነው የምፈልገው። እስቲ ግቢ ሂድ ምናምን አሉኝ። ግቢ ሂጄ ማግኘት ጀመርኩ። ባለ ጉዳይ ነኝ ምናምን በሚለው ገብቼ እኔ አይቻት መመለስ ነው የምፈልገው።
አገኘሃት?
ካየችኝ የሆነ ነገር ይፈጠራል። ስለዚህ አይቻት በርቀት ምናምን እመለሳለሁ። እንዲህ እያየኋት እያየኋት እያለ አንድ ቀን ከአዲስ አበባ አሰላ መኪና እየነዳሁ ዝዋይ highway ላይ ደርሼ የሆነ company ገባው ድርጅት እዚህ ወደ አሰላ እና አዎ ሾፌር ሆንኩኝ።
እሺ። ስራ?
እንግዲህ ስራ አገኘሁ። ጥሩ ስራ ነው ያገኘው እግዚአብሔር ይመስገን። መኪና እየነዳው አባቷ ይደውላሉ ስልኬ ላይ ደወሉ፣ አነሳው። እናትህን እኮ ተሳስቼ የማይሆን ነገር ሰራዋቸው ምናምን አሉ።
የማን እናት?
የልጅቷ እናት እንግዲህ እናቴ ነው የሚሉኝ እኔንም፣ ምክንያቱም እናቴ ነው የምላቸው።
እሺ ምን ሆኑ?
በቃ ተጣሉ፣ የሆነ ነገር ተፈጠረ። ማታ ገደሏቸው፣ ገደሏቸው።
የዚች የሚስትህን እናት ምን አድርገው?
አዎ እንግዲህ የተፈጠረውን ነገር ግልጽ ያወራን ሰው የለም። እንግዲህ እኛም እዚህ አይደለን ያለነው፣ ከሷ ቤተሰብ ከሷ ወገን አንድ የሚቀርበን ስለዚህ የሚያወራኝ ሰው የለም።
አዎ።
ከዛ መኪና እየነዳው እንደዚህ እንደዚህ ምን ነው አባ ምን ተፈጠረ እላለሁ። ባኪ ገደልኳቸው ምናምን አሉ።
በስመ አብ ወወልድ ወመንፈስ ቅዱስ።
በኢየሱስ ስም ብዬ እንደዛ ነው እጄን ያዝኩት። Highway መኪና እየነዳው እጄን እንደዚህ ነው ያዝኩት።
በምን ገደሏቸው?
ማለት በቃ ማታ እዛ ደብድቧቸው ምናምን እዚህ ጋር መቷቸው መሰለኝ፣ ወደ ውስጥ ደማ መሰለኝ፣ እዛ ወዲያው ነው የሞቱባቸው እጃቸው ላይ።
በስመ አብ።
እንግዲህ የደወሉልኝ ደግሞ እዚህ አድሬ ወደዛ ሲሄድ 4 ሰዓት አካባቢ ላይ ነው። እሳቸው ከከተማ ወጥተው ርቀው ሄደዋል።
ጠፉ።
አዎ እየጠፉ ነበር። ደነገጥኩኝ። ከዛ ከማሳ ላይ መኪና በጣም ከመንገድ ከወጣ በኋላ ቆምኩኝና ትንሽ ተረጋግቼ ምናምን ወደ ራሴ ተመልሼ ደወልኩላቸው ድጋሜ። አይ መኪና ውስጥ ነኝ ላወራህ አልችልም አሉኝ። በጣም እየተንቀጠቀጥኩ እንደምንም መኪና አድርሼ ለቢሮ ስነግር መኪና ወስደህ ሂድ አሉኝ። መኪና ይዤ እስከ አዲስ አበባ መኪና መጣሁ እና እስከ አዲስ አበባ ስመጣ ስንት ጊዜ ከመንገድ እየሳትኩ ስንት ጊዜ ገደል እየገባሁ ነው የመጣው። መኪና መንዳት አቅቶኝ አላመንኩም። ማለት የተፈጠረው ነገር ተምታታብኝ። ለእሷም ተነግሯታል፣ ለቤተሰቡ በሙሉ ተነግሯል። ደወልኩ፣ እዛም ቤተሰቦቼም ጋር ደወልኩ፣ እውነት ነው አሉኝ። ይሄን ሁሉ አላመንኩም። ምክንያቱም እውነት ለመናገር እናትሽ ሲሞቱ ምን እንደሚሰማ አስቢ። እንደዛ እንደ እናቴ ከእናቴ በላይ ነው ወላ ቦታ ያለኝ። በጣም ነው የማከብራቸው።
መቼ ነው ይሄ?
2015።
ያለፈው አመት።
አመታቸው ልደርስ ነው።
እሺ።
ከዛ መኪና መንዳት ስላልቻልኩኝ እዚህ መኪና አቁሜ በትራንስፖርት መሄድ ወሰንኩኝ። ሄድኩኝ። እሱን ሰምቼ ዞሬ ተመልሼ እዛ እስክደርስ ድረስ እህል ውሃ አልቀመስኩም። ቢያንስ 3 ቀን 4 ቀን ፈጅቶብኛል። መኪና ተራ ምናምን እየጠበቅኩኝ ስለነበር እዛ ስደርስ ራሴን አላቅም፣ ምን እንደተፈጠረም አላቅም። እሷም እዛ ነበረች። መሞታቸውን አረጋገጥኩኝ። በጣም ነው የተጎዳው። እሷን ከማጣቴ ይልቅ እሳቸው መሞታቸው በጣም ነው የጎዳኝ። ምክንያቱም አንድ መሞታቸው ራሱ በጣም ነው የተሰማኝ። ሁለተኛ እሷን ማግኘት ከቻልኩኝ ተመልሼ የማገኘው በእሳቸው በኩል እንደሆነ ያምናለሁ። አንድ ቀን እንደማገኛት አውቅ ነበር። ምክንያቱም የመጀመሪያ ቀን ዛሬም አለ የእሷ ፍቅር በልቤ ውስጥ። አውቄ ላለማስመሰል ስለምትንቀኝ በቃ እኔ እንዳውራት ስለማትፈልግ አውቄ ቆጣታለሁ ምናምን እንጂ ስትቆጣኝ ስትሳደብኝ ድምጿን record አድርጌ በድጋሚ ሳዳምጥ ነው የምውለው። ዛሬ even ዛሬ በግድ በሰው ስልክ ደውዬላት ስልኬን block አድርገዋለች። Social media ዬን በሙሉ አጥፋፍታለች። ከዛ እዛ ሀዘን ላይ ረጅም ጊዜ ቆየን። ሂጂና አጠገቡ ቁጭ በይ ተባለች። ለቅሶ ሲሄድ እኔ አልጋ ላይ ቁጭ ብዬ እያለሁ መጣችና አሁን ሳትዋረድ ከእናቴና ከአባቴ ቤት ውጣልኝ ነው ያለች። ጠጋ ብላ ማለት ነው። ሰው ጨፍ ብሎ እያለ አልሰማትም ሰው አልኳት። ቀጥ ብለህ ውርደት ሳይከተል ውጣ አለች። እሺ አልኳትኝና ዝም ብዬ ቁጭ አልኩ። ተነስታ ሄደች። አይ መሄድ አለብኝ ምናምን ስላቸው አይ አትሄድም እናስታርቃለን አሉ ቤተሰብ። ወንድሞቿ እህቶቿ በሙሉ ተሰበሰብን። ብዙ ሰው ወደ 15 ሰው ምናምን ተሰበሰበ። ማታ
አባት የሉም፣ አባት ጠፍተዋል።
አባት ጠፍተዋል አዎ እንግዲህ እሳቸው እየተፈለጉ ነው በፖሊስ በምናምን።
እንዳይያዙ።
4 ሰዓት ላይ እኛን ለማስታረቅ ከ4 ሰዓት ስብሰባ ተደረገ። እኛን ሳናስታርቅ አንነሳም ብሎ ታላቅ ወንድሟ እስከ ሌሊቱ 10 ሰዓት ላይ ጭቅጭቅ ነበረ። እሷ ምንድን ነው ያደረገች ስትባል ምንም አላደረገኝም። ምንድን ነው የተፈጠረው? ምንም አልተፈጠረም። እሺ ለምን ጠላሽው? አላውቅም። ረስተሽዋል? አልረሳሁትም። ሁሌ ስለሱ እያሰብኩ አለቅሳለሁ ነው የምትለው። ሁሌ ስለሱ እያሰብኩ አለቅሳለሁ። ከሰዎች ጋር አልቀላቀልም። ወጣ ብዬ ድንጋይ ላይ ቁጭ እላለሁ። ምን ሆኜ ነው የጠላሁት እላለሁ። ምክንያቱ አልገባኝም ነው የምትለኝ። ምክንያቱ አልገባኝም። ለእሷ ራሱ አልገባትም ምን ተፈጠረ።
ይህ እኮ በጣም ጸበል ወይ እምነት ወይ ጸሎት ነው የሚያስፈልገው።
እኔ በጣም ጸለይኩ አለችኝ። ጸሎት ጸልይ ምናምን ስላት 2 ወር ጸለይኩ አለች። 2 ወር በጾም ጸሎት ጸለይኩ፣ እግዚአብሔር የሆነ ነገር ለይቶ እንደነገረኝ ግን ምንም ያየሁት ነገር የለም አለች። እሺ ከዛስ በቃ ስለዚህ ዝም ብዬ መኖሬን ነው የፈለግኩ። ምክንያቱም አሁን እናቴ ሞታለች። የኔ እድሜ ቢያንስ አንድ አመት ብኖር ነው እኔ ከዚህ በኋላ ወይ ሞታለሁ ወይ አብዳለሁ። በጣም ነው የሰበራት። እናቷ ብቻ ነበር በደንብ የሚረዷት። ኃይለኛ ስለነበረች ወንድም እህቶቿ አባቷ ምናምን አይረዷትም። እና እናቷ በጣም ስለሚረዷት አሁን እናቷ ሲሞቱ ተስፋ ቆረጠች። ከኔ ጋርም ተለያይተናል። በቃ ቁጭ ብላ ነስር ይነስራታል።
ጭንቀት ነው።
አዎ ጭንቀት በጣም ቁጭ ብላ ምግብ እየበላች ደም በዚህ ይመጣል፣ ትወድቃለች ምናምን የመጨረሻ stress ውስጥ ገብታለች። ተንበርክካ ነው ይቅርታ የጠየቀች። መሞት ከፈለግ እንዲሞት እኔ እንዲኖር እቺን አመት እንኳን እንዳልኖር ከፈለጋችሁ አሁን ተከትዬው እሄዳለሁ፣ ግን አእምሮዬ ልክ አይደለም። አሁን ዝም ማለት ነው የምፈልገው፣ ተውኝ ነው ያለች። አይ አንተውሽም አሉ ወንድሞቿ። እኔ ዝም ብዬ ነው ቁጭ ያልኩት። ያጠፋኝ የጎደለብኝ የበደለኝ ነገር የለም ስትለኝ ዝም ብዬ ነው ቁጭ ያልኩት።
አዎ ምን ታወራለህ?
ምን እላለሁ? ከዛ
ከባድ ነው በጣም። አዎ
ወንድሞቿ ምንድን ነው ያለው ታላቅ ወንድሟ፣ ነገ አንድ class ይሰጣችኋል፣ ቁጭ ብላችሁ እኛ መፍታት ካልቻለን እናንተ የራሳችሁን ችግር ቁጭ ብላችሁ ትፈታላችሁ፣ ታወሪዋለሽ ተባለች። አውርታኝ አይደለም ፊትን አይኔን ማየት አትፈልግም ነበር። ግዴታ ታወሪያለሽ። አሁን ማንም ጋር አትሄድም። ወንድሞቿ እንደዛ ካሏት እናቷ አባቷ ስለሌሉ መገደዷ ነው። ቁጭ አለን። ከዛ እሺ አልተባለ። 2 ሰዓት ተኩል ምናምን ሲሆን እኔን ጠራኝና የሆነ class አስገብቶ ዘጋበንና እነሱ ሐውልት ምናምን ለማሰራት ሄዱ። እዛ ቁጭ 2 ሰዓት ተኩል ገብተን እስከ 8 ሰዓት ነው ቁጭ ያልነው።
ምን አወራችሁ?
ተወኝ በቃ መተው ከፈለኩ ግዴታ ነው። ብዙ ነው ያወራችኝ። እሺ ምናምን ብዬ እንድትረጋጋ ረዳኋትን፣ አረጋጋኋት። ከተረጋጋች በኋላ ምንድን ነው ያረግኩሽ? በጸባይ ቀስ ብዬ እንደዛ ነው ድሮም ጸባዩን አውቃለሁ። ቀስ ብዬ ነገርኳት። ማልቀስ ጀመረች። እኔ ምን እንደተፈጠረ አላውቅም፣ እማቀው አንተ ልቤ ውስጥ አለመኖሬን ፈልጌ ያጣሁ አንተ ልቤ ውስጥ አለች። አንተ ማለት የሆነ somebody መንገድ ላይ የሚሄደው ነገር እንደዛ ነው መስለህ የምትታየኝ እንጂ ምንም መስለህ ልትታየኝ አልቻልክም ስትለኝ አሁንም እዛኔ እኔ እቤትና መኪና ያስፈልገኛል ያለችኝ ቀን ያ ጥያቄ መጣብኝ። እዛን ቀን ነው ወይ እንደዚህ እንደዚህ ብለሽኝ ነበረ፣ እሱ ነው ወይ ምክንያትሽ? እውነት ለመናገር ሚሊየን ቢዝነስ ሰርቼ ነበር። እዛ ድርጅት ከገባሁ በኋላ ጥሩ ስራ ነው የሰራሁትኝ። ድርጅቱ እድል ሰጥቶኝ መኪና ሰጥቶኝ ስራ አመቻችቶልኝ።
የምትፈልግ መኪና የምትፈልጊው ነገርም ይመጣል።
አዎ ይመጣል። የምትፈልጊው ነገር እኔ እንደዚህ እንደዚህ ላይ ነኝ እኮ አሁን account ላይ ቢያንስ እስከ 800 ሺህ እስከ 1 ሚሊዮን account ላይ አለኝ ስላት ያንተን ገንዘብ ቀቅለ ብላው ከፈለክ እኔ እሱን አልፈልግም፣ አንተን አጥቼ ገንዘቤን አይደለም የምፈልገው። እንደዚህ እንደዚህ እኮ ብለሽ ጠይቀሽኝ ነበር ስላት አይ እሱ አይደለም። እሺ ምንድን ነው? በቃ አንተ ልቤ ውስጥ ስለሌለ ምንም ማድረግ አልችልም። ዝም ብላ ነው የምታለቅሰው፣ ይነስራታል። በቃ ያን ሁሉ ሰዓት እያለቀስን አሳለፍን። ረጅም ሰዓት ቁጭ ብለን አለቀስን። በስተመጨረሻ ቁጭ አልኩኛ የሆነ ነገር ወሰንኩኝ። እኔ አለችኝ እናት አባት የለኝም አለች። ወንድሞቼ ኃይለኞች ናቸው ታውቃለህ አለች። የግድ አብረን መሄድ ካለብን ካንተ ጋር እሄዳለሁ አለች። አንድ ነገር አስተውል፣ አባቴ እናትን እንደዚህ እንዳደረገ አንድ ቀን ተናደህ የሆነ ነገር በየቀኑ በተደጋጋሚ ጥፋት ካጠፋውብህ እንደዚህ እንደምታደርገኝ አምነህ ተቀብለህ ውሰደኝ አለች። አሁን ተነስቼ ካንተ ጋር መሄድ እችላለሁ አለች።
ፈርታህ ነው ያጠፋኛ ብላ ፈርታለች። ያው ፍቅሩ ስላለ በጣም ቅናቱም ይኖራል።
ፍቅሩም አለ እንዴት ነው የምታስበው እሷ? እኔ ካንተ ጋር በልቤ መኖር አልችልም ነው የምትለው።
ካልኖርኩ ደግሞ ልትገለኝ ትችላለህ።
አዎ ምን በተደጋጋሚ ታግሰ ታግሰ በስተመጨረሻ ህይወቴን ታጠፋለህ ነው የምትለኝ።
ታጠፋኛለህ። ከባድ እኮ ነው በጣም ይሄ በጣም በትክክል ይሄ በጣም ትልቅ ጸሎት ዲያብሎስ ነው መካከላችሁ የገባው።
እና አሁን
በጣም በትልቁ ነው የገባው።
ምን እንደተፈጠረ አይታወቅም። እኔ በጣም ነው ግራ የገባኝ።
ተመልካቾቻችን ያለነው አርቲስት ገነት ንጋቱ YouTube channel ላይ ነው የምንገኘው። እንግዲህ ያው አንድ ወጣት ሙሉጌታ የፍቅር ታሪኩን በጣም አሳዛኝና አስገራሚ የፍቅር ታሪኩን እያወራን ያለው። በነገራችን ላይ በጣም ገራሚ የፍቅር ታሪክ ያላችሁ፣ ብዙ ውጣ ውረድ ያለፋችሁ፣ የተለያየ ጭንቀትና ውስጣችሁ መፍትሄ ያጣችሁለት ጉዳይ የፍቅር ታሪክ ብቻ ካላችሁ ፍቅር የተሰኘ አዲስ ፕሮግራም በቅርቡ እንጀምራለን። በ0905 83 22 83 ላይ ደውሉልን። የመክሊት ሙሉጌታ YouTube channel ላይ የሚገርም ፕሮግራም እያዘጋጀን ነው የምንገኘው። እንጋብዛችኋለን። ታሪካችሁን በአምስት በአምስት ደቂቃ በድምጽ ቀርጻችሁ ላኩልን። ከልጄ ከመክሊት ሙሉጌታ ጋር የፍቅር ህይወታችሁን የምታወሩበት ልዩ መድረክ ተዘጋጅቶላችኋል። ለመጠቆም ፈልጌ ነው። ልክ እንደ ሙሉጌታ አይነት የፍቅር ታሪክ ያላችሁ መድረኩ ከልጄ መክሊት ሙሉጌታ ጋር ፍቅር። አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ YouTube channel ላይ እየመጣ ነው። ፍቅር
ፍቅር ተወደደ።
አዎ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?
ከፈለክ አሁን ይዘህኝ መሄድ ትችላለህ፣ ዝግጁ ነኝ አለች። ተነስታ ቆማ ማለት ነው። ተነስ እንሂድ፣ ልብስ ልሰብስብ፣ ይዘህኝ ሂድ ወደምትሄድበት አለች። ግን ቢያንስ 3 ወር ግፋ ብል 5 ወር ከአንተ ጋር እኖራለሁ። ወይ ትገለኛለህ ወይ ራስህን አጠፋለሁ፣ የሆነ ነገር ይፈጠራል ከሆነ ወራት በኋላ።
ሳልወድ ተወኝ፣ በቃ ወጥቶልኛል፣ አልፈልግም፣ ተወኝ ነው።
አዎ እኔ መሄድበት ስለሌለኝ ነው ከአንተ ጋር የምሄደው፣ ቤተሰቦቼ ስላስገደዱኝ ነው።
ጤናማ አይደለም። አዎ፣ ጤናማ።
እና አንተ እንደዚህ የምታስብ ከሆነ ራስን ብቻ የምትወድ ከሆነ እንሂድ አለች። ቁጭ ብዬ አሰብኩኝ። ሳትፈልግ ነው ከኔ ጋር የምትሄደው፣ ልቧ አልፈለግም። በጣም እፈልጋለሁ እንደዛ እንሂድ ስትለኝ እኔ ብድግ ቁጭ ብድግ ነው ያልኩኝ።
ደስ ብሎሃል።
ደነገጥኩ። እውነት መሰለኝ፣ በቃ ከልቧ መሰለኝ። እሷም የምትለው ከልቧ ነው፣ ግን ተገዳ ነው ጫና ፈርታ። ቁጭ ብዬ አሰብኩትኝ።
እቺ ልጅ አልኩኝ ይዣት ከሄድኩ እንደዚህ እንደዚህ አይነት ነገር ይፈጠራል። ስለዚህ እንዲያ ነገር ተፈጥሮ በኋላ ከሚቆጨኝ እኔ ዝም ብዬ እሷን ሳስብ እድሜ ሙሉ እኖራለሁ አልኳት።
ግን 29 ዓመት ነው።
29 ዓመት ሆኖኝ እንደ 99 ዓመት እድሜ ነው ራሴን የማየው። እኔ የሆነች ዓመት ነው ያለችኝ፣ ከእሷ ጋር ነው የምኖረው። የለችም ግን ማለት በአካል የለችም፣ በመንፈስ ከኔ ጋር ስላለች ሌላ ሰው መልመድ አልፈልግም። ከእሷ ጋር ነው የምኖረው ብዬ አስባለሁ።
ባትኖርም ከእሷ ጋር ነው የምኖረው እያልከኝ?
አዎ፣ የለችም ካጠገቤ፣ ዛሬም ከእሷ ጋር ነው የምኖረው። ማለት ጓደኞቼ ሰው እንዲለምድ፣ ትዳር እንዲመሰርት የኔ ጓደኛዬም የሆነ ጓደኛዬም ያልሆነ ሁሉም ሰው ይመክረኛል። ቤተሰቦቼ መክረውኝ መክረውኝ ተስፋ ቆርጠው ትተዋል። ቅርብ ጊዜ እናቴ ጋር ሄጄ ነበር። እናቴ እምባዬ አይደለም ደም አልቅሳ ነው የለመነችኝ። አንተ እኮ እድሜህ እየሄደ ነው፣ በጣም እየተጎዳህ ነው፣ የራስህን ህይወት ኑር፣ ተዋት እሷን ብላ ረጅም ሰዓት ነው ያለቀሰችኝ። እኔ አስለቀሰችኝ። እኔ ብዙም አላለቅስም፣ በውስጤ ነው የምቃጠለው፣ በጣም በውስጤ ነው የምነደው እንጂ እምባ አይወጣኝም። እዛን ቀን ቁጭ ብዬ አይኗን ማየት አልቻልኩም። ወደዛ ዞሬ ነው ያለቀስኩኝ ማለት ነው። የእናቴን እንትን ሳስብ፣ እዛ ቁጭ ብላ ስለ እኔ የምታስበውን ሳስብ ባልወድም ላግባ ብዬ አስባለሁ፣ ባልፈልግም። ከዛም ደግሞ ተመልሼ ደግሞ ሌላኛው ሰው ማንነት ምን ይለኛል፣ አዩ እኮ በልቤ ውስጥ አለች፣ በልቤ ሳታስገባ እንዴት ነው ሰው የምታገባ ምናምን ብሎ ከራሴ ጋር እጣላለሁ። ከዛ ነገሩን እንዳለው ትቼው ወደ ራሴ ህይወት እቀጥላለሁ። በቃ even anything እኔ ከአዩ ጋር ስላለው ደስተኛ ነኝ።
አሁንም?
አሁንም።
አሁን እዚህ እያወራኸኝ?
አሁንም አሁንም ከአንቺ ጋር፣ እግዚአብሔር ምስክር።
Almost 4 ዓመት ያህል።
ከዛም በላይ ማለት እንግዲህ ከተለያየን እንደዚህ አውርተን ምናምን ካለን 2 ዓመት ሊሆን ነው። 2014 ነው already እንደዚህ ያደረገው፣ 2 ዓመት ሆኖናል።
ስንተኛ ዓመት ሆነች እሷ ዩኒቨርሲቲ?
አሁን በእናቷ መጎዳት ምክንያት withdraw አስሞልቷት ነበረ፣ ፈተና አመለጣትና ስለዚህ አሁን ሁለተኛ ዓመት እየጨረሰች፣ ባለፈው ጨረሰች final።
Final ጨረሰች። ምናልባት አዩ የምትለን ነገር ሊኖር ይችላል። ይሄን ፕሮግራም ካየችው ምናልባት እሷ ጋር ያለ እውነት ሊኖር ይችላል። ምናልባት ደግሞ በጣም ሌሎች ሰዎችን በመካከላችሁ ገብተው የማስታረቅ ስራ ሊሰሩ ይችላሉ ብዬ አስባለሁ። የምክር አገልግሎት ይኖራል። እንደዚህ ደግሞ እንዲህ አይነት ልምድ ያላችሁ፣ እንዲህ አይነት የተፈጠረባቸውና ወደ መፍትሄ የመጣችሁ ተመልካቾቻችንም ካላችሁ እንደዚሁ መታችሁ ደግሞ የየራሳችሁን ህይወት ልምድ ብትነግሩን ምናልባት ለአዩና ለሙሉጌታ የተለየ አቅጣጫ ያሳያቸዋል ብዬ አስባለሁ። በጣም ነው የሚያሳዝነው፣ ግን በጣም ነው የሚገርመው። ግን ጸሎት አድርግ።
እጸልያለሁ። እግዚአብሔር
ሰይጣን ነው እንጂ ይሄ እውነት አይደለም፣ ምንም ሌላ ኃይል አይደለም እንደዚህ እየሆነ ያለው።
መቼም የሃይማኖት ሰው ሆኜ የሆነ ሰው በመንፈስ ከኔ ጋር የሚኖር ከሆነ መንፈስ ነው ብዬ መቀበል አያቅተኝም። ተቀብዬው ግን መንፈሱ ይቆይ ብዬ ነው ማኖራት።
ለምን ትፈቅዳለህ? መንፈሱ
እኔ እንጃ ብቻ አልቻልኩም ከሷ መለየት። በሰው ስልክ ደውዬ ድምጿን record አደርጋለሁ እንድትሳደበኝ፣ ስትቆጣኝ፣ የሆነ ስታመናጭቀኝ ምናምን ድምጿን record አደርግና እሱ ወደ ራሴ አስተላልፌ ከዛ delete አደርጋለሁ፣ ሳዳምጥ እውላለሁ። ብዙ ፋይሎች አሉ እዛ ውስጥ፣ እዚህ ውስጥ።
በጣም ከባድ ነው።
እሷ እንግዲህ አሁን የሆነ ምክንያት አለኝ፣ በቅርብ እንድንፋታ ትፈልጋለች።
እሺ።
ስለዚህ በዚያ ምክንያት አገኛታለሁ። እዛ ጋር እንፋታ፣ እዚህ ጋር ሄደን ሳማናችን እናንሳ ምናምን ትለኛለች። የሆነ ጊዜ በዚህ ምክንያት እንደውም ከ block list አውጥታኝ ነበርና ማውራት ጀምረን እኔ ያበዛውባት መሰለኝ መልሳ block አደረገችኝ።
Okay።
ባለፈው በሆነ ስልክ ደወልኩላትኝና እንደዚህ እንደዚህ እኮ ብለሽ ጠፋሽ አልኳት። ከዛ ብዙ ስታወራ አውቄ record አደረግኩኝ። አለ ድምጽ ስልኬ ውስጥ አዳምጣታለሁ። ፎቶዋችን የሰርግ ጊዜ ምናምን ስልኬ ውስጥ ቤት ያረግን ፎቶ ብዙ አለ። ሁሌ እሱን ስለማይ በቃ ብቻዬን ነው የምኖረው። አሁን ደስተኛ ነኝ። ምንም አይሰማኝም።
እሷን እያሰብክ እያወራሃት አይ ምንድን ነው?
ምግብም ባልበላ አይጨንቀኝም። እራት ካጣው ከአዩ ጋር ስላለሁኝ ምንም አይመስለኝም።
ምንድን ነው? በጣም ነው የሚገርም። ምንድን ነው የገባው መካከላችሁ? እኔ በጣም ከባድ ነው ፍቅር በዚህ ሰዓት፣ እውነተኛ ፍቅር ከባድ ነው ማለት አለ፣ ግን ከባድ ነው ይሄንን እውነተኛ ፍቅር ማግኘት። እና እንዴት ነው አዩ፣ ምናልባት ምንድን ነው አንቺ ልብ ውስጥ ያለው ነገር ምንድን ነው? አንቺ መንፈስ ውስጥ ያለው እውነት የምታውቂው ነገር ምንድን ነው? እኛም ብናውቀው ደስ ይለናል። እንግዲህ እንዳልኳችሁ እንግዲህ እነኝህን ወጣቶች ማስታረቅ የምንችልበት መንገድ ቢኖር ደስ ይለናል። ፍቅር መልካም ነበረ።
ምን እየሆንኩኝ ነው ብዬ ማሰብ አልፈልግም።
Okay።
ምክንያቱም እሸሻለሁ ከህሊናዬ፣ ከእውነታው ሸሽቼ ከዚህ ጋር መኖር ነው እንትን የምፈልገው። በተደጋጋሚ ትዳር ሊሆኑኝ የሚችሉ ሰዎች በሰውም በአጋጣሚም መጥተዋል ወደ ህይወቴ። ሳስበው ወደ ልቤ ሊገቡ አይችሉም። መቼም ሰው ሊገባ አይችልም። አንድ
ክፉ ናቸው ብለህ ነው የምታስበው ወይስ አለመፈለግ ነው ጭራሽ?
አይደለም፣ አለመፈለግ፣ ስሜት የለኝም ለሌላ ሰው። አንድ የእናቷ የሞት አደራ አለብኝ። ልጄን እናት እንጂ ባል አትሁንባት ያሉኝ ነገር ሁሌ እየመጣ ይረብሸኛል። ሁለተኛ እሷን የወደድኳት የፍቅር ጥግ ማንም ሊደርስ ስለማይችል እሷ ታሸንፋቸዋለች። ልቤ ውስጥ ይጣሉና ታሸንፋለች። ነገ እነሱ ጋር የሆነ ክፍተት ይፈጠርና ሌላ ስብራት ይመጣል ብዬ ስለማስብ ደስተኛ ነኝ። ለምን ሌላ እፈልጋለሁ ብዬ አስባለሁኝ። እቤት ገብቼ እራት ካጣው ከውጪ ሳልበላ ከመሸብኝ ከአዩ ጋር ስለማወራ አይርበኝም፣ እንቅልፌ ይመጣል።
ውጭ ብለህ ታወራለህ።
YouTube ከማይ፣ TikTok ከምሰራ፣ አንዳንድ social media ከማይ ፎቶዎቿን እያየው ምናምን ከእሷ ጋር ባወራ ደስ ይለኛል። ሰው በሌለበት ማንም ሰው አያውቅም። ይሄንን ማለት ሰው የሚያውቀው ሳየው ጓደኞቼ አዩ ምናምን የሚለውን roughly ነው የሚያውቁት። ይሄን ያህል እንደወረደ ምናምን ማንም አያውቅም። ቤተሰቦቼ ምንም አያውቁም ስለዚህ ነገር፣ እንደረሳኋት ነው የሚያውቁት። እናቴ ናት
ከባድ ነው በጣም ያለበት። ምናልባት እስቲ ላዩ የምትላት ነገር ካለ ቀጥታ ለካሜራው ነገራት፣ የምታስተላልፈው መልእክት ካለ።
እሺ፣ አመሰግናለሁ ማሜ። ሰሞን ቡራዩ ላይ እንፋታ፣ ፍርድ ቤት ሂድና አጣራ፣ እንደዚህ ክስ ከፍተ መጥሪያ አምጣለኝና ሄደን እንፋታ ምናምን ብለሽ ታወሪኛለሽ። አውቃለሁ። እኔ ማውራሽ ላወራሽ ፈልጌ ነው እንጂ ድምፅሽን መስማት ፈልጌ ነው እንጂ እሱን ነገር መቼም እንደማላረግ ቃል እገባልሻለሁ። መቼም። ምክንያቱም ፍርድ ቤት ፊት ቆሜ አንቺ ሚስቴ አይደለሽም አላቅሽም ብዬ አንቺን የሚክድበት የአንቺን ሰማና የሚወርድበት አቅም የለኝም። ወደዛ ሲመጣ መንገድ ላይ ተገልብጬ የሚሞት ነው የሚመስለኝ። አይደለም እንደዛ ያ ሁሉ አድርጌ ከማድረግ። ስለዚህ አንድ የተፈጠረውን ነገር ግልጹን ንገረኝ። ከቻልሽ በአካል አግኝተሽኝ እንዲያሳምነኝ አሳምነኝ እንድረሳሽ ከፈለግሽ ግን እኔ መቼም እንደማልረሳሽ ቃል ገባልሻለሁ። ግን የመጨረሻ እኔ የምለምንሽ ተመለሽ፣ አብረን እንኖር። በቃ እኔ ካላንቺ የትም መቼም መኖር ስለማልፈልግ የመኖር አላማም ስለሌለኝ ተመለሽ፣ አብረን እንኖር። ትጠይቀኛለች የሆነ የደረስኩበትን ምናምን ምናምን በሆኑ በሆኑ ሰዎች ትጠይቀኛለች። እሷ የማታውቀው አንድ ጓደኛዋን አውቃለሁኝ እኔ። በእሷ በኩል ያለችበት ሁኔታ አጣራለሁ። ምንም ህይወቷ ውስጥ እንዳልተፈጠረ እስከዛሬ ድረስ single ሆና እንዳለች ነው የማውቀው።
ያለ መረጃ
አንድም ነገር በዚህ relationship ውስጥ እንዳልገባች ነው የማውቀው።
Typically ሴጣን መንፈስ ማከላከል
ምናልባት እሷም የሆነ ነገር ተአምር ይፈጠራል ብላ እየጠበቀችኝ ሊሆን ይችላል ብዬ ነው የማስበው። ለዛ ነው ወደ ሚዲያ ማምጣት የተገደድኩት።
እውነት ነው። መስማቷ ለነገሩ በጣም በራሱን የቻለ ትልቅ ነገር ነው። ከሷ በፊት ምንም ሴት አታውቅም ነበር ወጣት ሆነ?
እኔ ከሷ ፊት እንግዲህ ከሷ ብዙ በልጣለሁኝ። ሾፌር ስለነበርኩ ስዞር ምናምን እንደዚህ ለከፋ ምናምን እንጂ እንደዚህ አይነት relationship ገብቼ አላውቅም።
Serious የሆነ ነገር
Serious ሆነ ፍቅረኛ ይዤ አላውቅም። አንደኛ፣ ሁለተኛ ደግሞ ቤተክርስቲያን church ስለምመላለስ ረጅም ጊዜ እሱን ነበረ ቦታ የምሰጠው እንጂ ለእንደዚህ አይነት ነገር ምንም ጊዜ ኖሮኝ አያውቅም።
ልጅነትስ ቤተሰብስ ጋር እየው ስታይ የነበረው የፍቅር ነገር ነበር? ቤተሰቦች ለአንተ ምን አይነት ፍቅር አሳይተው ነው ያደጉት?
እውነት ለመናገር አባቴ ነፍሱን ይማር አርፏል። አባቴም እናቴም ወንድሞችም ከማንም ከራሳቸው በላይ፣ እናቴ ከሰባት ልጆቿ የመጀመሪያ ስሟ የሚጠራው ሙሌን ነው። አባቴ ሙሌን ነው የሚጠራው። እህቶቼ ወንድሞቼ ከኔ ጋር በሆነ በሆነ ተጋጭተን አያድሩም፣ ይደውላሉ ማታ። ከእርስ በራሳቸው ግን ተጋጭቶ አመት ወር ይቆያሉ። አንዳንድ ጊዜ ማለት አለ አይደል አለ መኮራረፍ ከራቀ በተራራቀ እንትን እና አሁን የሚደውሉት እነሱ ናቸው። ቆየሁባቸው ሳላወራቸው ከቆዩ በቀን ሶስቴ አራቴ ይደዋውላሉ ሁላቸው። እኔ ስልክ አላነሳም፣ ምክንያቱም አእምሮ በዚህ busy ስለሆነ ስልክ አላነሳም። በልጅነቴ በጣም ተወድጄ ነው ያደግኩ በቤተሰቦቼ። የቤተሰብ ፍቅር በጣም አውቃለሁ። በእርግጥ ቤት ውስጥ አይደለም ረጅም ጊዜ ያደግኩት፣ አያቴ ጋር ነው ያደግኩኝ። ከዛም መጥቼ ትምህርት እየተማርኩ ትምህርት አልጨረስኩም ሙሉ ለሙሉ፣ በረሃ እኛ ሀገር ነው የተማርኩኝ።
የት ነው የጨረስከው?
የተወሰነ ተምሬ ስምንተኛ ክፍል ጨርሼ ነው ያቆምኩኝ በዚያን ሰዓት ማለት ነው። እና ዘመድ ጋር ነው የምቀመጠው። ዘመዶቼ ይወዱኛል። በጣም ተወዳጅ፣ እውነት ለመናገር እግዚአብሔር ነው የሚያውቀው፣ ይመሰክራሉ። እንግዲህ comment ላይ ማየት ትችላለሽ። በጣም ተወዳጅነት ነው ያለኝ። በጣም ነው የሚወዱኝ። ሁሉም ሰው ነው ለእኔ ቦታ ያለው እና ስለዚህ ከራሴ ይልቅ ለነሱ ነው የሚኖረው። ፍቅራቸውን አይቼ ለሰው ነው ስኖር ያደግኩት እኔም እንጂ በጣም ጥሩ ፍቅር ነበረ ለእኔ ያላቸው ቤተሰቦቼ። አባቴ ነፍሱን ይማር ስሞት እስከ ዛሬ ድረስ ግን አንድ ሁለት ሀዘን ነው በህይወት በጣም ጠባሳ የጣለው። የመጀመሪያ የአባቴ ሞት ነበር። አባቴ በጣም ታሞ ረጅም ጊዜ ከቆየ በኋላ ሾፌር ሆኜ ሌላ ሀገር እያለሁ ተመልሼ ላስታሞ ለማየት ሲመጣ በጣም ተጎድተዋል። የማይተርፍበት ደረጃ ላይ ነው ያለው። እኔ የማተርፈው መስሎኝ አንዳንድ ነገር አበላው ነበር። ከውጭ ገዝቼ ጥሬ ስጋ፣ ጉበት፣ እንቁላል ምናምን እየጠባበስኩ አበላው ነበር። ምክንያቱም እነሱ አስታመውታል ረጅም ጊዜ ጉበት ነው የታመመው። እኔ አላስታመምኩትም።
ተረኛ ነኝ ብለህ
አዎ ልጄን ይላል በየቀኑ ልጄን ልጄን ስለሚል ነው የመጣው። እንደዚህ serious እንደታመመ አላወቅኩም ነበር። ታላቅ ወንድሜ ነበር በጣም ከሱ ጋር የተቸገረው። በዚህ አጋጣሚ ዘሩንን በጣም ማመስገን እፈልጋለሁ። ታላቅ ወንድሜ ከሱ ጋር በጣም ትዳሩን ትቶ ተንከራቷል፣ ስቃዩን አይተዋል።
ያው ለአባት ግድ ነው፣ አይደክምም።
አዎ እንግዲህ የተለያየ ቦታ ነው የሄደው።
አይደክምም።
በጣም ተሰቃይቶ ነው ሊያተርፍ ባይችልም። አባቴ የሞተ ዕለት እኔ ወደ ስራ ልመለስ ትኬት ቆርጫለሁ።
እሱ ጋር ቆይቼ እና ልሄድ ስለነበረ ስጋ ምናምን ገዛዝቼ አብልቼው፣ እንቁላል ምሳ ላይ ጠብሼ አብልቼው በጣም አመመው። 8 ሰዓት ላይ ሆስፒታል ወሰድን፣ አስተኙት። ሲያስተኙት ሆዱን እንዲህ ሲያረጋ ምናምን አይ ነበርና ሆዱ ሙሉ ለሙሉ እንደ ፊኛ ውሃ የተጨመረበት ፊኛ አለ።
ተነፍቷል።
አዎ ተነፍቶ ውስጡ ውሃ ነው ያለው። እንዲህ ሲያደርግ ወዳ ወዲህ ይዞራል ውሃ እዚህ ውስጥ። ለካ እኔ ያበላሁት ምግብ ሙሉ አበሰበሰው ማለት አፈነዳው እና አላወቅኩም። ይሄን ሁሉ የተረዳሁት ከሆነ ቀናት በኋላ ነው። ሄጄ እንደዚህ አስታምመ ምናምን በዚህን ሰዓት እዛ አድሬ ጠዋት 11 ሰዓት ላይ እሱ ጋር አድሬ ያወራኝ ነበር። ትንሽ ትንሽ ያወራኝ ነበር። እኔም ብቻ ነው የሚያወራኝ። ምክንያቱም እንደምንም ተቸግሮ ሊያወራኝ ይፈልጋል። እኔም በጣም ስለሚወደኝ አቅቶታል። መሄድ አለብህ ስለተባልኩኝ ህመሙን ብዙ ስለቆየ እጄ ፍቃድ አድሼ እመጣለሁ ብዬ አይኑ እያየኝ እየወጣሁኝ ነበር ከሐኪም ቤት። ትኬት ቆርጬ ነበር 11 ሰዓት ላይ ወደ አዲስ አበባ መጣ አውቶቡስ እየወጣሁ እያለሁ ዞር ብዬ ሳይ እንባው በዚህ ይመጣና በዚህ ይወርዳል። አያወራም፣ አይንቀሳቀስም። ተመልሼ አልቅሼ ግንባሩን ስሜ እመጣለሁ አልኩትኝ። አባ እመጣለሁ፣ በህይወት ትቆያለህ፣ ተመልሼ መጥቼ አገኘሃለሁ፣ ምንም አታስብ፣ አታልቅስ አልኩትኝ። እንባውን ጠራርጌ አሁንም ልወጣ ብዬ በር ላይ ደርሼ ምን እንደሚያዞረኝ አላውቅም። ዞር ብዬ ሳይ አሁንም እንባው መጥቷል። ጨክኜ አዎ እንግዲህ እሱ ታይቶታል፣ አላውቅም።
አትሂድ ነው።
ብቻ ይሄ ሁሉ በምን ምክንያት እንደሆነ አላውቅም። ህመሙ መስሎኛል። እኔ ሄጄ እንደምንም እንባዬን እየጠረኩ እኔም እያለቀስኩኝ አዲስ አበባ ደረስኩ። እዚህ አውቶቡስ ተራ አድሬ ወደ ነገሌ ቦረና ነበር የሚሰራውና ወደ ነገሌ ቦረና ሄድኩኝ። ነገሌ ቦረና ወርጄ ማታ 2 ሰዓት ላይ ሆቴል ሲይዝ ደወሉልኝ። አጎቴ ነው የደወለው፣ የእናቴ ወንድም። የት ደርሰሃል አለኝ። እንደዚህ እንደዛ ቦታ ምን ነው ችግር አለ ብዬ ደነገጥኩኝ። አይ ምንም ችግር የለም አባቴ ትንሽ ስላቃተው ብትመለስ ይሻል ነበረ ምናምን አለኝ። ከዛ አይ እሺ በቃ ነገ እመለሳለሁ እዚሁ አድሬ ምናምን ብዬ ውስጥ አልተቀበለም። ደወልኩለት። ስደውል ኪሱ ውስጥ ተነሳ ስልክ።
ጩኸት አለ።
እያለቀሱ የእህቴን ድምፅ ሰማሁ። አባቴ አባቴ ስትል በቃ ምን እንደተፈጠረ አላውቅም። ከዛ በኋላ ወደቅኩኝ። አስፋልት ላይ እንደዚህ ሴራሚክ ላይ እንደወደቅኩ እዛው ነው የነጋብኝ። ትኬት አልቆረጥኩኝ ምን አላልኩኝ። ጠዋት ሂጄ መኪና ስፈልግ አጣሁ። እንደምንም ብቻዬን ነበርኩኝ በዚህ ሰዓት። እያለቀስኩ ነው የሚሄደው። ቦርሳዬን እዛ ጥያለሁ። እያለቀስኩ መናኸሪያ ሂጄ መኪና አጥቼ ትኬት ቆረጥኩኝና ወደ ካምፕ ተደዋወለ። ይዛችሁ ነው ተባለ ምናምን። ጓደኞቼ ቤተሰብ ዘመድ አለ እዛ። ከዛ ካምፕ መጥቶ በሞተር ወሰዱኝ። ካምፕ ደርሼ ተመለስኩኝ ወደ ነጌሌ። ትኬት ቆርጠን ሌሊቱን ሙሉ ውጭ ላይ ስዞር ሳለቅስ ነው ያደርኩኝ። እንዲህ እንዲህ እየተሰቃየሁ ሄጄ እኔ ስሄድ ቀብር ፈጽሞ ምናምን ሁለተኛ ሶስተኛ ቀን ላይ ነው የደረስኩ። ለካ ቁጭ ብዬ አልቅሼ ምናምን ሳስብ ትዝ አለኝ። ምንድን ነው የተፈጠረው? እኔ ያበላሁት ምግብ ምንድን ነው ያሰብኩኝ? እኔ ባላበላው ኖሮ ቢያንስ ህይወቱ ባይቆይ ባይሞት 3 ቀን ይቆይ ነበር ያልኩኝ።
እሱ ምክንያት ነው እንጂ የሚሆነው
እኔ ተመልሼ እስክመጣ ህይወቱ ሊቆይ ይችል ነበር። ለአባቴ ያለኝን ፍቅር በመግደል ነው ያሳየሁት ብዬ በጣም የጸጸተኝ ረጅም ጊዜ ነው ያዘንኩት።
ጸጸት ይኖራል።
የሀዘን ልብስ ለብሼ ረጅም ጊዜ ቤቴን ዘግቼ እዛም ተመልሼ ቤት ዘግቼ ሁለት ጊዜ ነው ጸጉሬን የላጨሁት። ቤቴን ዘግቼ ነው ማንንም አላገኝም። ስራ ሄዳለሁ። ከዛ ስመለስ ቤቴን ዘግቼ
ልጅ ሆኖ ልጅ እኮ ማንም መቼም ለአባቱ ክፉ አስቦ አያደርግም እኮ። ያው እግዚአብሔር ያለው ነገር ነው እንግዲህ በዛ መልክ ይለፉ በሚለው ነገር ነው እንጂ እሱ የጻፈው ነገር ሆኖ ማንኛውም ነፍሳቸውን በአጸደ ገነት ያኑርልን።
እንደዛ
ዋናው ትልቁ ነገር አይዞ እዩ። በቃ እንግዲህ ያው እዩ ነው ስሟ፣ አዩ አዩ ነው የምትላት፣ ማሚ ነው የምትላት።
አዩ ማሚ
ያው መልእክትን አስተላልፋል። እንግዲህ አንቺም እንግዲህ ውስጥሽ ያለው እውነት መናገር የምትፈልጊበት መድረክ የምትፈልጊ ከሆነ በራችን ክፍት ነው። በ0905 83 22 83 ላይ ደውይልን፣ እናገኝሻለን። እንግዲህ አንቺ ጋር ያለውን ነገር ብንሰማ ደስ ይለናል። ይሄ ጉዳይ ይመለከተናል፣ እኛም ስለዚህ ጉዳይ ማውራት እንፈልጋለን የምትሉም ካላችሁ ደግሞ መድረካችን ክፍት ነው። ምክንያቱም ከሁለት ከሶስት ወገን ነው እኛ ብዙ ጊዜ ታሪክ መስማት የምንፈልገው። እንዲህ አይነት ሌሎች ሰዎች የሚነሱበት issue ጋር ካለ እንደዚህ የተለያዩ ሰዎች መጥተው እንዲያወሩ የምናደርግበት መድረክ ነው እና ታሪክን ስላካፈልከኝ አመሰግናለሁ ሙሉጌታ። እግዚአብሔር ይርዳ፣ ፈጣሪ ካንተ ጋር ይሁን።
አሜን።
እንግዲህ መልካም ነገር ሰምተን እንግዲህ ወይ ታርቃችሁ ደግሞ አብራችሁ ትመጡልን ይሆናል። አብራችሁ ስለ ፍቅር ታሪካችሁ መክሊት ሙሉጌታ YouTube channel ላይ ትቀርባላችሁ።
እውነት ነው የመሰለኝ።
እውነት እግዚአብሔር አለ፣ አይዞ።
የምር እውነት ነው።
እግዚአብሔር መልካም ነው። ታሪክ ይቀይር ይሆናል።
እግዚአብሔር የሚያደርገው ነገር
አናውቅም። እግዚአብሔር አንዳንዴ መልክ መንገዶች ይኖረዋል፣ የራሱ መንገድ
ታምር እየጠበቅኩኝ ነው እኔም እስከ ዛሬ የቆየሁት እግዚአብሔርን ታምር መጠበቅ እንጂ ሰው መቼስ አጠገብሽ የሌለውን ሰው እንደ እውነት ተቀብለሽ መኖር ማለት ምን ያህል እንደሚከብድ እዛ ውስጥ የሚኖር ሰው ነው ስሜቱንም አረማመድ፣ የስራ ሁኔታ፣ የህይወት አላማውንም እዛ ውስጥ የሆነ ሰው ነው ምን ያህል ህይወትን መኖር ይቻላል የሚባለው።
ያርግልህ። በጣም ከባድ ነው። ከባድ ነው። እውነት ነው። አይዞህ፣ እግዚአብሔር እንግዲህ እሱ ያለው ነገር ሁሉ ይሆናል። ጸሎት አድርግ። በቃ በእምነት ነው ማሸነፍ የምንችለው። እንዲህ አይነት ነገሮችን ጊዜ በጥንካሬና በእምነት ነው ማሸነፍ የምንችለው። ፈጣሪ ከአንተ ጋር ይሁን። ተመልካቾቻችን፣ እንግዲህ የነበርነው አርቲስት ገነት ንጋቱ ዩቲዩብ ቻናል ላይ ነበር። የልብ የእውነት ፕሮግራማችን ላይ ነበር የምንገኘው። ይህም ፕሮግራማችንን በክብር ስፖንሰር ያደረገን ካስማ ፈርኒቸር ነው። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል። ካስማ ፈርኒቸር ማግኘት ከፈለጋችሁ ጉርድ ሾላ ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። ጎራ ብላችሁ የምትፈልጉትን አይነት፣ የምትፈልጉትን ዲዛይን እና ቀለም በምርጫ አስቀምጦላችኋል። የፈለጋችሁት መርጣችሁ መውጣት ትችላላችሁ። ይህም ፕሮግራም ስመራ የቆየሁት የአርቲስት ገነት ንጋቱ ነኝ። የልብ የእውነት ፕሮግራም ላይ ነበር። የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ 0905832283 የስልክ መስመራችን ክፍት ነው። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበርም እንደዚሁ የ5 የ5 ደቂቃ የህይወት ታሪካችሁን በድምጽ ቀርጻችሁ እንድትልኩልን መግለጽ እንፈልጋለን። የዛሬ ፕሮግራም ይህን ይመስል ነበር። ዩቲዩባችንን subscribe፣ like እና comment አድርጉ። እንግዲህ ሰላም ለእናንተ ይሁን። ፍቅር። አዎ፣ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር።
ፍቅር ተወደደ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽን።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?